ምዕራባውያን የቅኝ ግዛት እሳቤ በግዙፉ የአፍሪቃ አህጉርና በመላው ጥቁር ሕዝቦች በተሰላና በተቀናጀ አግባብ መካሄዱን ተከትሎ የነጮችን የጭቆና ቀንበር መስበር ያልቻሉና መብቶቻቸውን የተነፈጉ ጥቁር ሕዝቦች ከአፍሪቃ ተነስቶ በአውሮፓና በተባበሩት አሜሪካን ያካለለ የባርነት ሕይወትን እንዲገፉ ማስገድዷቸዋል። እንዲያም ሆኖ አፍሪቃውያን ምሁራንና ተቆርቋሪ ግለሰቦች በወቅቱ የነበረውን የኢምፔሪያሊዝም አስተሳሰብ ከአፍሪቃውያን ጫንቃ ለማላቀቅ የበረታ ዲፕሎማሲያዊና ፖለቲካዊ ትግል በማራመድ የፓን አፍሪካኒዝም እሳቤን ማቀንቀን ጀመሩ። ለመሆኑ በዚህ የጸረ ጭቆና ትግል እንቅስቃሴ የፓን አፍሪካኒዝም ንቅናቄ ምን ሚና ነበረው? ለአፍሪቃውያንና ለመላው ጥቁር ሕዝቦችስ የነጻነት አርማና ጉልላት ተደርጋ የምትወሰደው ኢትዮጵያስ በመሪዎቿ በኩል ያበረከተችው አስተዋጽኦ እንዴት ይገለጻል? ፓን አፍሪካኒዝም በአፍሪካ ለአፍሪካውያን ቅኝ ግዛትንና የነጭ የበላይነትን በመቃወም በመላው ዓለም ያሉ ጥቁር ሕዝቦች ሁሉ በፖለቲካ፣ በኢኮኖሚ፣ በባህልና በአመለካከት አንድነትን መፍጠር ይኖርባቸዋል በሚል አብዮትን ያቀጣጠለ ግዙፍ ሀሳብ ነው። ይህ ንቅናቄ በአፍሪካ፣ በአውሮፓ፣ በእስያ፣ በአሜሪካና በካረቢያን ሀገራት ዘልቆ ቅኝ ገዢዎች የዜጎችን እኩልነት በዓለም አደባባይ እንዲቀበሉ ያስቻለና የቅኝ ግዛትን ሀሳቦች በመፈረካከስ በገሃድ ያበሰረ ተቋምም ነው። ፓን አፍሪካኒዝም አፍሪካውያን የባህል፣ የኢኮኖሚና የፖለቲካ ነጻነት ያስፈልጋቸዋል በሚል ጠንካራ እምነት ተገንብቶ ለውጥ ያመጣ የአፍሪካውያን ህዳሴም መሰረት ጭምር ነው። ይህ ብቻም አይደለም። የቀድሞ የአፍሪካ አንድነት ድርጅት፣ የአሁኑ የአፍሪካ ህብረትና የመላው ጥቁር ህዝቦች ሁሉ ድርጅቶችና ዓለም አቀፍ ተቋማትና የገለልተኛ ድርጅቶች ሳይቀር እንዲፈጠሩ መሰረት የጣለ ብሔራዊ የአርነት ንቅናቄም ጭምር ነው። ግርማዊ ቀዳማዊ አፄ ኃይለ ሥላሴ፣ ክዋሜ ንክሩማ፣ ጆሞ ኬንያታ፣ ሄነሪ ሲልቨስተር፣ ማርከስ ጋርቬይና ዊሊያም ዶምቦይስ የዚህ የጸረ ኢምፔሪያሊዝም ንቅናቄ መስራች ከሆኑት ግለሰቦችና መሪዎች መካከል ይጠቀሳሉ። በፓን አፍሪካኒዝም እንቅስቃሴ የጥቁሮች መነጠልና መገለልን በመቃወም ወደ ተጨባጭ እንቅስቃሴ በመለወጥ ረገድ ኢትዮጵያ የአድዋ ጦርነትን በድል በማጠናቀቋ የተፈጠረው ተጽዕኖ በአውሮፓውያን ቅኝ ግዛት ስር የሚገኙ ህዝቦች ሁሉ የተገዥነትን ቀንበር ሰብረው በነጻነትና በእኩልነት የመኖርን መብት እውን ያደረገ የማሸነፍ ስነ ልቦናን አጎናጽፏቸዋል። የጥቁር ህዝቦች የታሪክ ገድልም ጭምር ነው ፓን አፍሪካኒዝም። በእርግጥም የአድዋ ድል ለአፍሪቃና ለመላው ጥቁር ህዝቦች አርማ በመሆን በአፍሪቃም ይሁን ከአፍሪቃ ባሻገር በባርነት ይማቅቁ የነበሩ ጭቁን ህዝቦችን ሁሉ ነፃ በማድረግ የፓን አፍሪካኒዝም እንቅስቃሴ ያነገሰ ደማቅ የጥቁሮች ህዝቦች ሁሉ አሻራ መሆንም ችሏል።
ኢትዮጵያ ከድሮ ጀምሮ ማንሳት የሚቻለው ዋነኛው ለዚህም ለፓን አፍሪካኒዝም እርሾ የሆነው የአድዋ ድል ነው ማለት ነው። በተለይ ያኔ የነበረው ጥቁሮች እንደ ant ናቸው፣ እነዚህ በቀላሉ የሚገደሉ ናቸው፣ እኩልነት የለም የሚል የነጮች የበላይነትና የአሸናፊነት ባይ አስተሳሰቦች በአጠቃላይ በዓለም ላይ የተንሰራፋበት ጊዜ ነበር። ልክ አድዋ ሲከሰት አሃ ይሄም ለካስ ይቻላል የሚል ወኔ በተለይ ለጥቁሮችም ትግል ዋናው እርሾ የነበረው የአድዋ ድል ነው ማለት ነው።
ኢትዮጵያ ለፓን አፍሪካኒዝም ኢትዮጵያውያን የአድዋ ጦርነት ያቀጣጠሉት የፓን አፍሪካኒዝም እንቅስቃሴ ከለንደን እስከ ፓሪስ፣ ከሊዝበን እስከ ኒውዮርክና ዋሽንግተን ዲሲ ድረስ በሚገኙ የዓለም ሀገራት ሁሉ ተስፋፍቶ የህዝቦችን እኩልነትና የቆዳ ቀለም ልዩነትን በድንጋጌ ጭምር እንዲያጸድቁትና እንዲገነዘቡትን በማድረግ ረገድ ረብ ያለው ፋይዳን መፍጠርም ችሏል። የአድዋ ጦርነት በድል በመጠናቀቁ የፓን አፍሪካኒዝም እንቅስቃሴ ጥንታዊውን የጸረ ኢምፔሪያሊዝም እሳቤ በማፋፋምና ከመሰረቱ ገንድሶን በመጣል ሁሉም የሰው ልጆች ሁሉ በአንጻራዊነት፣ በእኩልነትና በፍትህ የሚታዩበትን አውድ እውን ያደረገ፣ ለዘመናዊ ፖለቲካና ኢኮኖሚ እሳቤም ጭምር ለሀገራት ከፉክክር ይልቅ ትብብርን ገንዘባቸው እንዲያደርጉ መንገድ የጠረገ፣ በሁሉም ማዕዘናት የሚገኙ ጥቁር ህዝቦች ሁሉ ፍትህ፣ ርትዕ፣ ዲሞክራሲ፣ እኩልነትና ነጻነት እንዲጎናጸፉ ማድረግ የሚያስቻለ፣ ዓለም አቀፍ ድርጅቶችና የሰብአዊ መብት ተሟጋቾችና ተከራካሪዎች ሳይቀር እንዲመሰረቱ ያስገደደ እሳቤ ለመሆንም በቅቷል።
ፓን አፍሪካኒዝም አንደኛው ይሄኛውን የአንድ አፍሪካ አንድነት ድርጅት ሲቋቋም ከዛ ደግሞ ወደ ህብረቱም ሲመጣ ኢትዮጵያ የተጫወተችው ሚና ከባድ ነው። ስለዚህ አንደኛው የዓለም አሰላለፍ ቅድም መጀመሪያ ላይ እንዳነሳሁት በጣም ኒዮኮሎኒያሊዝሙ በተለይ አፍሪካን ተመልሶ የመቀራመት tendency አለው።
ስለዚህ እኛ ደግሞ ይሄን አሁን ልንቋቋም የምንችለው የ African Pan Africanism እና African Renaissance መፍጠር የሚል ነው በእኛ መንግስት ውስጥ ያለ። ብቻችን ልንጋፈጠው የማንችለው ብዙ ነገሮች አሉ። ስለዚህ የአፍሪካ ወንድሞቻችን ባለፈውም ጊዜ ታስታውሳለህ፣ ችግሩ በደረሰን ጊዜ ከጎናችን ቆመው Hands off Africa ያሉበት ትልቅ የ African Pan Africanism sentiment ነው የፈጠረው።
ምንም እንኳን የፓን አፍሪካኒዝም እሳቤ አፍሪካውያንና መላው ጥቁር ሕዝቦች ለመብቶቻቸውና ለጋራ ጥቅሞቻቸው መቆም እንዲችሉ በር የከፈተ ተግባር ቢሆንም ቅሉ አሁንም ድረስ አሜሪካን ጨምሮ በርካታ የዓለም ሀገራት የሚታየው የቆዳ ቀለምን መሰረት አድርጎ የሚደርስ አድሎና መገለል በፓን አፍሪካኒዝም የእኩልነትና የአንድነት መንፈስ መፍታት እንደሚገባ ብዙዎቹ የሚስማሙበት ሀቅ ነው።